ሰበር መረጃ! የራያ ግንባር የህወሓት ከፍተኛ ወታደራዊ መሪዎች ወደ ጅቡቲ ለማምለጥ ገበሬው ጋር ተመሳስለው ራሳቸውን በከፍተኛ ገንዘብ ለማሸሽ እየሞከሩ መሆኑ ተሰማ። በደፈጣ ጥቃት 5 ሰዎች ተገደሉ። እነማን ናቸው የሚለውንም በመረጃ ሰዓታችን ይዘናል። በህወሓት አለመተማመንና ስጋቱ አይሏል። ምክንያቱም የድሮኖች ጥቃቶች ቁልፍ ሰዎች በድሮን ጥቃት ኢላማ ተደርገው ከዚህ ምድር የሚሰናበቱበት ከመካከላቸውም መረጃ የሚያወጡ አካላት በመኖራቸው ነው ያሉት የቡድኑ አመራሮች አለመተማመን የፈጠረው ስጋትን ለመቀነስ አዳዲስ የጥንቃቄ እርምጃዎችንም እየወሰዱ ነው። የእነዚህንና ሌሎችንም መረጃዎች ዝርዝር በመረጃ ሰዓታችን ይዘናል። በቅድሚያ ለቻናሉ አዲስ ከሆኑ subscribe በማድረግ በየቀኑ ወቅታዊና አዳዲስ መረጃዎች እንዲደርሱ ማድረግ ይችላሉ እያልን እንዲሁም ቪዲዮን like በማድረግ እንዲጀምሩ እየጠየቅን ወደ መረጃዎቹ አለፍን። የራያ ግንባር የህወሓት ከፍተኛ ወታደራዊ መሪዎች ወደ ጅቡቲ ለማምለጥ ገበሬው ጋር ተመሳስለው ራሳቸውን በከፍተኛ ገንዘብ ለማሸሽ እየሞከሩ መሆኑ ተሰማ። የቡድኑ መሪዎች ራሳቸውን ከቆለኛው ጋር አመሳስለው አፋፍ ተብሎ ከሚጠራው ስፍራ በህገወጥ ደላላ በኩል በከፍተኛ ብር ወደ ሀራ እንደመጡ ተሰምቶ ህዝቡን ፍለጋ ላይ ነው። አገሬውም ተመሳስለው ጅቡቲ ለመሄድ ሲሽለኮለኩ እንደነበር በነዋሪዎች ተደርሶበታል። በልዩ ሁኔታ እየተፈለጉም ነው። ሾልኮ እንዳያልፉም ሁሉም ኬላና አካባቢዎች ዘግቶ ልዩ ጥበቃ እንዲደረግ አስቸኳይ ጥሪ አቅርቧል። ስለሆነም የሀራ ህዝብ ብቻ ሳይሆን ሌሎች አዋሳኝ ያላችሁ ተባበሩ ተብሏል። ህገወጥ የሰዎች አዘዋዋሪ ግለሰቦችም በሂደቱ አሉበት ተብሏል። በደፈጣ ጥቃት 5 ሰዎች ተገደሉ። የአማራ ልዩ ወረዳ አስተዳደር ትላንት ዶርባዴ በተባለ ቀበሌ በደፈጣ በተፈጸመ ጥቃት 5 አርሶ አደሮች መገደላቸውና 3 አርሶ አደሮች ደግሞ ቆሰሉ ተብሏል። ልዩ ወረዳው ጥቃቱ የተፈጸመበት ቤት አሸባሪ ተብሎ የተፈረጀው ኦነግ ሸኔና ሸኔ ባደራጃቸው የጥፋት ቡድኖች ነውም ተብሏል። ይኸውም ቡድኑ ሰው በመግደል በማቁሰልና ንብረትን በመዝረፍ የአካባቢውን ሰላም ለማደፍረስ የጥፋት ተግባሩን አሁንም ቀጥሏል ሲል ልዩ ወረዳው ገልጿል። በአማሮ ልዩ ወረዳ በቀጠናው ይንቀሳቀሳል ያለው ይኸው ቡድን እና የቡድኑ ተላላኪዎች የህዝቡን የተረጋጋና ሰላማዊ እንቅስቃሴ በማደፍረስና ለማፍረስም እየሰሩ መሆኑን ተገልጿል። ሁሉም የአካባቢው ማህበረሰብ በየደረጃው ከሚገኙ የጸጥታው መዋቅሮች ጋር በመዋቀር አካባቢውን በንቃት እንዲጠብቅም አሳስቧል። ልዩ ወረዳውም የፌዴራል መንግስት ከኦሮሚያ መንግስት ጋር በቅንጅት በመስራት በአጎራባች ምዕራብ ጉጂ ዞን የተጀመረውን የሰላም ማስከበር ስራ በአማሮ በኩል በመስራትም የአካባቢውን ሰላም ለማስጠበቅ መሰራት እንዳለበትም ጠቁመዋል። ትላንት ከተፈጸመው የደፈጣ ጥቃት ጋር በተያያዘም ከዚህ ቀደም በልዩ ወረዳው ሲፈጸሙ የነበሩ ማንነት ተኮር ጥቃቶች ለማጣራት ወደ ስራ ያቀኑ የፓርላማው አባላት ውይይት ሳያከናውን ለመመለስ መገደዱም ታውቋል። በአማሮ ልዩ ወረዳና በቀጠናው ከቅርብ ዓመታት ወዲህ በሚፈጸሙ ተደጋጋሚ ጥቃቶች እጅግ በርካታ ሰዎች ተገድለዋል፣ ቆስለዋል፣ ዝርፊያም ተፈጽሞባቸዋል። በርካቶችም በሰላም እጦት ከፍተኛ ስቃይ ውስጥ ገብተዋል። በሰሜን ወሎ መርሳ ከተማ 63 ሰርጎ ገቦች ተያዙ። በሰሜን ወሎ ዞን መርሳ ከተማ ተጠልለው ከሚገኙ ተፈናቃዮች ጋር ተቀላቅለው የገቡ 63 ሰርጎ ገቦች መያዛቸው ተገለጸ። የመርሳ ከተማ ሰላምና ደህንነት ጽሕፈት ቤት ኃላፊ ኢንስፔክተር ሞላ ምስክር እንደገለጹት በህብረተሰቡ ጥቆማና በጸጥታ ኃይሎች ቁጥጥር ከተያዙት ሰርጎ ገቦች መካከል እስካሁን በተደረገ ምርመራ 12ቱ ከህወሓት የሽብር ቡድን ጋር በቀጥታ ግንኙነት ያላቸው መሆኑ ተረጋግጧል። በአሸባሪው ህወሓት ሶስተኛ ዙር ወረራ ምክንያት ከተለያዩ የራያ ቆቦ አካባቢዎች የተፈናቀሉ ዜጎች በመርሳ ከተማ የመጠለያ ጣቢያዎች እንደሚገኙም የገለጹት ኢንስፔክተር ሞላ በከተማዋ 5 መጠለያ ጣቢያዎች እንደሚገኙም አስታውቋል። በመጠለያ ጣቢያዎች ውስጥም በእያንዳንዱ ማደሪያ ስፍራ ላይ ከአንድ ጎጥ የተፈናቀለ ሰዎች እንዲያርፉ እየተደረገም ነው። ሰበር ዜና! ጠላት በአፋር አዲስ ግንባር ውጊያ ከፍቷል። በአፋር በበራህሌ ግንባር ከአራት በላይ ምሽጎች ተሰብሮበት ከፍተኛ ጉዳት ላለፉት ቀናት የደረሰበት የጠላት ኃይል የአፋር ልዩ ኃይልና ሚኒሻ ህዝባዊ ሰራዊት የኃይል ሚዛን ለማከፋፈል በዛሬው ዕለት በአባላ በኩል በአዲስ ግንባር ውጊያ ከፍቷል። የአፋር የጸጥታ ኃይል ይህን መረጃ እስካገኘንበት ሰዓት ድረስ ከጠላት ጋር ከፍተኛ እልህ አስጨራሽ ውጊያ በማድረግ ላይ ይገኛል።
የጠላት ኃይል እንደተለመደውም በእግረኛ ውጊያ ማሸነፍ እንደማይችል ስለሚያውቅ በታንክና በጄኔራል መድፍ እየተጠቀመ ይገኛል። የአፋር ህዝባዊ ሰራዊትም በብሬንና በክላሽ እየተዋጋ ይገኛል። ህወሓት አለመተማመንና ስጋቱ ቀጥሏል። ምክንያቱም የድሮን ጥቃቶች ነው። ቁልፍ ሰዎች በድሮን ጥቃት ኢላማ ተደርገው ከዚህ ምድር የሚሰናበቱት ከመካከላቸውን መረጃ የሚያወጣ አካል በመኖራቸው ነው ያሉት የቡድኑ አመራሮች፣ አለመተማመን የፈጠረውም ስጋትን ለመቀነስ አዳዲስ የጥንቃቄ መረጃዎችን እየወሰዱ ይገኛሉ። ማንኛውም አመራር ሁለትና ከዛ በላይ ሆኖ ሲገኝ ራሱን ከማንኛውም የኮሚኒኬሽን መሳሪያ ቢያንስ 500 ሜትር ማራቅ እንዳለበት አቅጣጫው ተቀምጧል። የቡድኑን የፕሮፓጋንዳ ስራ የሚሰሩት የሚዲያ አካላት ወደ አመራሮቹ ሲመጡ ምንም አይነት ስልክ፣ ኮምፒውተር፣ ፍላሽ እና ሌሎች trace ሊያደርጉ የሚችሉ መሳሪያዎችን ይዘው መምጣት እንደማይችሉም ተነግሯል። አንዳንድ የውጭ ድርጅቶች ሰዎችም ወደ ትግራይ ክልል መጥተው ከህወሓት አመራሮች ጋር ከተገናኙ ከጥቂት ሰዓታት ወይም ቀናት በኋላ የቡድኑ አመራሮች መገኛ እንዲሁም የመኖሪያ ቤቶች ላይ ጥቃት እየተነዘረ መሆኑን ጥርጣሬ አጭሯል። በዚህም የህወሓት አመራሮች ከውጭ እርዳታ ድርጅቶች መካከል ለመንግስት የ location መረጃን የሚሰጡ አካላት እንዳሉ የሚገልጹት ፍንጭ ማግኘታቸውን በመግለጽ በሚቀጥሉት ጥቂት ቀናት ከጌታቸው በስተቀር ማንኛውም ከፍተኛ አመራር ከውጭ አካላት ጋር እንዳይገናኝ እንደተስማሙም ተገልጿል። ከሁሉም አቅጣጫ የሚወሰደውበት እርምጃም የጠነከረበት ህወሓት ከውጭ ድጋፍ ሲደረግለት የነበረው ዲያስፖራና የፕሮፓጋንዳ ክንፉም ላይ እምነት እያጣ መጥቷል። ተስፋ መቁረጥ ውስጥም ገብቷል። ይልቁንም የፌዴራል መንግስትን አቋም ትክክለኛ የተገነዘቡት የውጭ ሚዲያዎች እንዲሁም ደጋፊ የሆኑ የውስጥና የውጭ ሚዲያ ሰራዊት የማህበረሰብ ሚዲያዎች ላይ ብልጫ እየወሰዱ መምጣታቸውም አሳሳቢ መሆኑን የቡድኑ ሚዲያና ፕሮፓጋንዳ ዘርፍ ገምግሟል።